ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል አቶ ሽመልስ አብዲሳ አማራ ክልል ያሉ የብልጽግና አመራሮች ክደውናል ሲሉ ተናገሩ። እንዲሁም ግብጽ ኢትዮጵያ የቀይ ባህር ዳርቻን መጠቀም አትችልም ስትል በመግለጫ አሳወቀች የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አቶ ሽመልስ አብዲሳ አማራ ክልል ያሉ የብልጽግና አመራሮች ክደውናል ሲሉ ተናገሩ። የኦሮሞ ጄኔራሎችና የኦሮሚያ ክልል ብልጽግና አመራሮች በቢሾፍቱ አደረጉት በተባለ ስብሰባ ላይ በዋነኛነት የፋኖ ትግል በአጀንዳነት እንደተነሳ የተገለጸ ሲሆን፣ ወደ አማራ ክልል የገባው ኃይል እየተመታ ነው፣ የኦሮሚያ ልዩ ኃይልም አብሮ በመግባቱ አብሮ እየተመታ ነው ብለዋል። እነ ሽመልስ አብዲሳም አማራ ክልል ያሉ የብልጽግና አመራሮች ክደውናል፣ ለፋኖ መንገድ መሪ ሆነው ሰራዊቱን እያስመቱት ነው ሲሉ በብስጭት ሲከሱ እንደነበረም ተገልጿል። እነ ሽመልስ አክለው ጠንካራ የነበሩ የጦር አዋጊዎቻችን በብዛት እየሞቱ ነው፣ ቁጥራቸው ቀላል ያልሆኑትም እየጠፉ ነው ማለታቸውም ተነግሯል። በስብሰባው ላይ ከዚህ በላይ በክልሉ ውስጥ ከቆየን የአማራ ጄኔራሎችም ሊክዱን ይችላሉ የሚሉ ሀሳቦችም ተነስተው እንደነበረም ተሰምቷል። በተጨማሪም ፋኖ ወለጋ ድረስ እየተስፋፋ መሄዱን በቀላሉ ማየት የለብንም። ስለዚህ መከላከያን ከአማራ ክልል አስወጥተን እንደ ትግራይ እንቆልፈው፣ እንዲሁም አሁን ካለው በከፋ ሁኔታ የገንዘብ እጥረት እንዲኖር እንስራ፣ የነዳጅና የሸቀጣሸቀጥ እጥረት እንዲኖር ይደረግ። ትግሉ በቆየ ቁጥር የፖለቲካ አመራሩም ወደኛ ሊዞር ስለሚችል በፍጥነት አንዳች ውሳኔ መወሰን አለበት እንዳሉም የስብሰባው ምንጮች አክለው ገልጸዋል። ይህ በእንዲህ እንዳለ የብልጽግና ፓርቲ የሥራ አስፈጻሚ ኮሚቴ ስብሰባ ጠቅላይ ሚኒስትር አብይ አህመድ በተገኙበት በአራት ኪሎ ቤተ መንግስት በዝግ እየተካሄደ መሆኑንም ሰምተናል። ስብሰባው እሁድ እንደተጀመረ የስብሰባው የውስጥ ምንጮች ቢገልጹም፣ ጠቅላይ ሚኒስትር አብይ አህመድ ግን ስብሰባው ዛሬ እንደተጀመረ አስመስለው በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ለመወያየት ከስራ አስፈጻሚው ማዕከላዊ ኮሚቴ ጋር ዛሬ ጠዋት ስብሰባ ጀምረናል ሲሉም ተደምጠዋል። ከስብሰባው የውስጥ ምንጮች የወጡ መረጃዎችም የስብሰባው ዋነኛ ትኩረት የፊታችን ጥር ወር ላይ ስለሚካሄደው የብልጽግና ጠቅላላ ጉባኤ እንደነበርም ይገልጻሉ። ስብሰባውን የመሩት ጠቅላይ ሚኒስትር አብይ አህመድ ጠንካራ አመራር ማፍራት በሚል ለተሰብሳቢው ገለጻ ማድረጋቸውንና በጥሩ የብልጽግና ጉባኤ ላይም አቅም የላቸውም የተባሉና ደካማ አፈጻጸም አሳይተዋል የተባሉ የብልጽግና አመራሮች ከስልጣናቸው እንደሚነሱ ፍንጭ ሰጥተዋልም ተብሏል። ይህም የአመራሮቹ ከስልጣን መነሳት ከፍተኛ ስጋት አለው ተብሎ እንደተገመገመና ጠቅላይ ሚኒስትሩ ሊያባረሯቸው የሚችሉት አመራሮች የራሳቸው የተደራጀ አመፀኛ ኃይል አላቸው። እስካሁንም አመጽ እያስነሱ ስልጣናቸውን ሲያስቀጥሉ ቆይተዋል። አሁን እነዚህ ሰዎች ከስልጣናቸው የሚነሱ ከሆነ የቆየ መዋቅር ስላላቸው እንደገና በዜጎች ላይ ጉዳት አድርሰው ሊያሳምጹብን ይችላሉ። ጉዳዩ በጥንቃቄ ይፈጸም እንደተባለም የመረጃ ምንጮቹ ገልጸዋል። ከዚሁ ጋር በተያያዘ የኦሮሞ ነጻነት ሰራዊት ወይንም ኦነጦ ዛሬ ባወጣው መግለጫ አዲስ ኦፕሬሽን መጀመሩን አስታውቋል። Cichoomina Kaayyoo ወይንም የዓላማ ጽናት ዘመቻ የተሰኘው ይህ አዲስ ኦፕሬሽን ዛሬ መጀመሩን ያሳወቀው የኦሮሞ ነጻነት ጦር የኦፕሬሽኑ ዓላማ የአገዛዙን አቅም ይበልጥ ማሽመድመድ ነው ሲልም ገልጿል። ዛሬ እንደጀመረ የገለጸውን ይህንን ኦፕሬሽን በተመለከተ የዘመቻውን ውጤት በሚቀጥሉት ቀናትና ሳምንታት እንደሚያሳውቅም አስረድቷል። ይህ በእንዲህ እንዳለ ይህ ታጣቂ ኃይል ትላንት ባወጣው መግለጫ ደግሞ የወለጋ ፋኖን በተመለከተ ምርመራ አድርጎ አምስት ውጤቶችን ማግኘቱንም አስታውቋል። ከነዚህ መካከልም በቅድሚያ የገለጸው ይሄ ቡድን ማለትም የወለጋ ፋኖ ወታደራዊ አቅም የሌላቸው ግለሰቦች ስብስብ ነው የሚል ነው። እንዲሁም በአካባቢው በሚገኙ 11 ቀበሌዎች እንደሚንቀሳቀስም አስረድቷል። በሌሎች ነጥቦችም ቡድኑ ከመንግስት ጋር ግንኙነት እንዳለው የሚጠቁም ዝርዝር ሀሳቦችንም አቅርበዋል። በቅርቡ በአዲስ አበባ የሚገኙት የኦነግ ሊቀመንበር አቶ ዳውድ ኢብሳ ለወለጋ ፋኖ መመስረት ተጠያቂው የብልጽግና መንግስት ነው ሲሉ መግለጫ መስጠታቸው ይታወሳል። ብልጽግና በበኩሉ ሸኔና ፋኖ ተናበው እየሰሩ ነው በሚል በተደጋጋሚ ክስ እንደሚያቀርብም አይዘነጋም። በሌላ ዜና ግብጽ ኢትዮጵያ የቀይ ባህር ዳርቻን መጠቀም አትችልም በሚል መግለጫ ማውጣቷ ተሰምቷል። ግብጽ ኢትዮጵያ የቀይ ባህር ዳርቻን መጠቀም አትችልም በሚለው አቋሟ ላይ መግለጫን ሰጥታለች። የውጭ ጉዳይ ሚኒስትሩም ከሶማሊያው አቻቸው ጎን ቆመው ይህንን ሲናገሩም ተሰምተዋል። የአንካራው ስምምነት ያስደነገጣት የምትመስለው ግብጽ ከሶማሊያ ጋር የደረሰችውን ወታደራዊ ስምምነት ለመተግበር ዝግጁ መሆኗንም እየገለጸች ትገኛለች። ከሶማሊያ መንግስት በቀረበልን ጥያቄ መሰረትም በሰላም አስከባሪ ተልዕኮ ውስጥ ለመካተት ወስነናል ሲሉ የውጭ ጉዳይ ሚኒስትሩ ባድላ አብድላቲ በጋዜጣዊ መግለጫቸው ላይ ተናግረዋል።
ሶማሊያም የግብፅን ጦር ተሳትፎ ማረጋገጫም ሰጥታበታለች። የናይል ወንዝን እንደ ኢትዮጵያ ያሉ መነሻዎች የሆኑ ሀገራት መጠቀም አይችሉም በሚለው የቀደመ አቋሟ የምትታወቀው ካይሮ አሁን ደግሞ ቀይ ባህርን መጠቀም አትችሉም የሚል አቋሟን በመግለጫም ደግፈዋለች። የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲም የቀይ ባህር ዳርቻን መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገራት ብቻ መሆን አለባቸው በማለት ትላንት ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ፌክ ጋር ውይይት ካደረጉ በኋላ በሰጡት መግለጫ ላይ ተናግረዋል። የቀይ ባህር ዳርቻ አዋሳኝ ላልሆኑ ሀገራት ክፍት ሊሆን እንደማይችል ነው አብድላቲ በመግለጫቸው ያሳወቁት። የውጭ ጉዳይ ሚኒስትሩ ይህንን ያሉት ሶማሊያ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያም በቀጣዩ የካቲት ወር ላይ የቴክኒክ ንግግር ለመጀመር ሁለቱ ሀገሮች በተስማሙበት ማግስት ነው። ሁለቱ የውጭ ጉዳይ ሚኒስትሮች የሶማሊያ ፌዴራል መንግስት በሁሉም የሀገሪቱ ግዛቶች ሙሉ ቁጥጥሩን ማስፈን በሚችልበት ዙሪያ እንደመከሩም አብድላቲ በመግለጫው ላይ ጠቅሰዋል። እንደሚታወቀው ከዚህ በፊት ግብጽ የሶማሊያ የግዛት አንድነትና ሉዓላዊነት የሚነካ ከሆነ የኔም ሉዓላዊነት እንደተነካ ቆጥሬ እዘምታለሁ ስትል ዝታ እንደነበርም የሚታወስ ነው። ሁለቱ ሀገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር ተስማምተዋል ሲሉ የተሰሙት ደግሞ የሶማሊያው የውጭ ጉዳይ ሚኒስተር ሙአሌም ፌቅ ናቸው። በመጨረሻም ሻዕቢያ ከትግራይ ወርቅ እየሰረኩ አይደለም ሲል አስተባብሏል። የኤርትራው መንግስት ለጀነራል ጻድቃን ገብረትንሳኤ አስተያየት ምላሽ ሰጥቷል። በዘመናዊ የኢትዮጵያ ታሪክ ተፈጽሞ በማያውቅ ሁኔታ በብልጽግና መንግስት ጋባዥነት ወደ ኢትዮጵያ እንዲገባና ሰዎችን ገድሎ፣ ሴቶችን ደፍሮ፣ የትግራይ ክልል ፋብሪካዎችንም እየነቀለ ወደ ኤርትራ እንዲያጓጉዝ የተደረገው የሻዕቢያ መንግስት ወርቅ እየዘረፈ ነው በሚል ለተነገረበት ማስረጃ ማስተባበያ ሰጥቷል። በጦርነቱ ወቅት ከጀሪካን እስከ ፋብሪካ የዘረፈው የሻዕቢያው መንግስት ከጦርነቱ ማብቃት በኋላ ደግሞ በሰሜን ምዕራብ ትግራይ ክልል ውስጥ የወርቅ ዝርፊያ እያከናወነ መሆኑ ሲገለጽ መቆየቱም አይዘነጋም። የትግራይ ክልል ጊዜያዊ መንግስት ምክትል ፕሬዝዳንት ሌተናንት ጄኔራል ጻድቃን ገብረትንሳኤም በቅርቡ በሰጡት ማብራሪያ የወርቅ ኮንትሮባንዱ በኤርትራ በኩል አድርጎ ወደ ዱባይ እየተሸጋገረ መሆኑን ገልጸው ነበር። ለዚህ የጄኔራል ጻድቃን ንግግር ከ2 ሳምንታት በኋላ ምላሽ የሰጠው የሻዕቢያው መንግስት ወርቅ እየሰረቀ አለመሆኑን በመካድም አስተባብሏል። ለጉዳዩ ምላሽ የጻፉት አስመራ ውስጥ ሆነው በይፋዊ ስማቸው የትዊተር አካውንት የሚጠቀሙት ብቸኛው የሻዕቢያ ባለስልጣን የማነ ገብረ መስቀል ጄኔራል ጻድቃንን የመሰሉ የቀድሞ የህወሓት ሰዎች ለተስፋ አስቆራጭ ዓላማቸው ሲሉ እየዋሹ ነው ያሉ ሲሆን፣ ከትግራይ የሚወጣው ወርቅ ወደ ኤርትራ እየተሸጋገረ ነው የሚለውን መሰረተ ቢስ ውንጀላ ነው ብለውታል። እንደ ወርቅ ባሉ የማዕድን ንግዶች ብቻ ላይ ሳይሆን ከህገወጥ የሰዎች ዝውውር ገንዘብ ለማግኘት የሚሰራ መንግስታዊ መዋቅር እንዳለም በተባበሩት መንግስታት ድርጅት ጭምር የተነገረለት የሻዕቢያው መንግስት ከኢትዮጵያ ምድር ወርቅ እያጓጓዘ መሆኑን ጠቅላይ ሚኒስትሩ የትግራይ አመራሮችን በሰበሰቡበት ወቅትም ተነስቶ መነጋገሪያ እንደነበር መዘገባችንም ይታወሳል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።